ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ወደ ስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮን like በማድረግ እንድትጀምሩትም እንዲሁ እጠይቃችኋለሁ ማለት ነው። Like ስለምታደርጉ፣ subscribe ስለምታደርጉም ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቼ ልግባ። ወደ መረጃዎች ስገባ በቅድሚያ የማገኘው ከጨዋታዎች ጋር በተያያዘ ያሉ መረጃዎች ናቸው። በመጀመሪያም የደቡብ አሜሪካ ውድድር የሆነውን ኮፓ አሜሪካ የምንመለከት ይሆናል። በዛሬው ዕለት ሌሊት ላይ 6 ሰዓት ላይ እና 9 ሰዓት ላይ ጨዋታዎች ተደርገው ነበረ። የእነሱን ውጤት የምነግራችሁ ይሆናል። አርጀንቲና ከዩራጓይ ያደረጉት የ9 ሰዓቱ ጨዋታ በአርጀንቲና 1-0 አሸናፊነት ተጠናቋል። በእጅጉ ሲጠበቅ ነበረ። በተለይም ደግሞ ሊዮኔል ሜሲን ከሱዋሬዝ በተቃራኒ ያገናኘ ጨዋታ ነው። ከባርሳ ከተለያዩ በኋላ ሮድሪጌዝ ነው ለአርጀንቲና ግቡ ማስቆጠር የቻለው። ሊዮኔል ሜሲ ደግሞ ለዚህ ግብ መገኘት assist ያደረገው እሱ ነው። በ13ኛው ደቂቃ ላይ በተቆጠረች ብቸኛ ግብ ነው አርጀንቲና ዩራጓይን ማሸነፍ የቻለችው። በጨዋታውም ላይ ሊዮኔል ሜሲ የጨዋታው ኮከብ በመባል መመረጥ የቻለበት ምሽት ሌሊት ሆኖ አልፏል ማለት ነው። ቺሊ ከቦሊቪያ ያደረጉት ጨዋታ ቀጣዩ ጨዋታ ነበረ። ይሄ ጨዋታ በቺሊ 1-0 አሸናፊነት ነው መጠናቀቅ የቻለው። ቺሊ የመጀመሪያ ድሏን አሳክታለች ማለት ነው። በ10ኛው ደቂቃ ላይ በተቆጠረ ግብ አማካኝነት ነው ጨዋታው ልታሸንፍ የቻለችው ቺሊ። Group A ላይ አርጀንቲና፣ ቺሊ፣ ፓራጓይ፣ ዩራጓይና ቦሊቪያ ተደልድለዋል። በዚህ ምድብ ላይ አርጀንቲና በ4 ነጥብ ትመራዋለች። ቺሊም በተመሳሳይ እንዲሁ በ4 ነጥብ ስትከተል፣ ፓራጓይ 3 ነጥቦችን በመያዝ በሶስተኛ ደረጃ ላይ ትገኛለች። ዩራጓይና ቦሊቪያ ምንም ነጥብ እስካሁን ድረስ ሳይሰበስቡ በመጨረሻ ደረጃ አራተኛና አምስተኛ ደረጃ ላይ መቀመጥ ችለዋል ማለት ነው። እንግዲህ ውድ አድማጮች፣ ያሉት መረጃዎች እነዚህን ይመስላሉ ማለት ነው። የደቡብ አሜሪካ ውድድር የሆነው ኮፓ አሜሪካ በዛሬው ዕለት ሌሊት የተደረገው ጨዋታ ውጤቱ ይህንን ይመስላል። በአውሮፓ ሻምፒዮንሺፕ ደግሞ በዛሬው ዕለት በዩሮ 2020 ጨዋታዎች ሃንጋሪ ከፈረንሳይ 10 ሰዓት ላይ በሚያደርጉት ጨዋታ ይጀምራል። ፖርቹጋል ከጀርመን በሚያደርጉት እጅግ ተጠባቂ ጨዋታ ደግሞ ምሽት 1 ሰዓት ላይ ውድድሩ ሲቀጥል፣ በመጨረሻ ስፔን ከፖላንድ ጨዋታቸውን አድርገው የዛሬው የዩሮ 2020 ጨዋታዎች በዚህ መልኩ የሚጠናቀቁ ይሆናል ማለት ነው። ፖርቹጋል በዛሬው ዕለት ጨዋታዋን የምታሸንፍ ከሆነ፣ ጀርመንን የምታሸንፍ ከሆነ እንደ ሌሎቹ ቡድኖች ማለትም እንደነ ኔዘርላንድ፣ እንደነ ጣሊያን ሁሉ፣ እንደነ ቤልጂየም ቀጣዩን የ knockout stage ኡን የተቀላቀለች ሌላኛዋ ቡድን ትሆናለች ማለት ነው። ሃንጋሪ ከፈረንሳይ 10 ሰዓት፣ ፖርቹጋል ከጀርመን 1 ሰዓት ላይ፣ ስፔን ከፖላንድ ደግሞ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ፈረንሳይ እንደምታውቁት በመጀመሪያ ጨዋታ ላይ አሸንፋም ነበረ እና ያንን ጨዋታ ማሸነፏን ተከትሎ ፈረንሳይን በተመሳሳይ መልኩ በዛሬው ዕለት የምታሸንፍ ከሆነ ወደ knockout stage ኡ ማለፏን ታረጋግጣለች ማለት ነው። ውድ አድማጮቼ፣ ከጨዋታዎች ጋር በተያያዘ ያሉት መረጃዎች፣ ከውድድሮች ጋር በተለይም ደግሞ ከውድድሮች ጋር በተያያዘ ያሉት መረጃዎች እነዚህን ይመስላሉ። በቀጥታ ወደ ዝውውር መረጃዎች የምንሄድ ይሆናል ማለት ነው። በዝውውር መረጃዎች በቅድሚያ የማገኘው የሚሆነው የዩናይትዱን ተጫዋች ዶኒ ቫንደቤክን ነው። ኢንተር ሚላን በዩናይትድ ቤት የተሳካ ጊዜን እያሳለፈ ያልሆነውን የመሀል ሜዳ ተጫዋች ዶኒ ቫንደቤክን ለማስፈረም ፍላጎት እንዳላቸው ካልቺዮ መርካቶ በዘገባው ላይ አስነብቧል። በዘገባውም ላይ አያይዞ ባወጣው መረጃ ላይ ኢንተሮች ይህንን ተጫዋች ወደ ክለባቸው ለማምጣት ያሰቡበት ዋነኛው ምክንያት በዩሮ ጨዋታ ላይ ሀገሩን እያገለገለ በነበረበት ወቅት ድንገተኛ ጉዳት ያጋጠመውን ዴንማርካዊውን የመሀል ሜዳ ተጫዋቻቸውን ኤሪክሰንን ለመተካት በማሰብ እንደሆነ እንዲሁ አስነብቧል። ዘገባው ሲቀጥል ኢንተሮች ይህንን ተጫዋች በቋሚነት ለማስፈረም ሳይሆን በውሰት ውል የማስፈረም እቅድ እንዳላቸው ነው የተዘገበው ማለት ነው። ኢንተሮች ለምን በቋሚነት ማስፈረም አልፈለጉም የሚለውን እንደ ምክንያትነት ስንመለከት ያው በተለይም ደግሞ ከ financial ጋር በተያያዘ ነው ይህንን ተጫዋች በቋሚነት ለማስፈረም ያልፈለጉት። በኢንተር ቤትም እንዲሁ የተረጋጋ የፋይናንስ ነገር ስለሌለ ይህንን ተጫዋች በቋሚነት ማስፈረም እቅድ የላቸውም። ማንቸስተር ዩናይትዶችም ትንሽ ገንዘብ ይህንን ተጫዋች ይለቁታል ተብሎ ስለማይገመት ማለት ነው። በዩሮ 2020 ምርጥ ብቃታቸውን እያሳዩ ከሚገኙ ተጫዋቾች መካከል ሆላንዳዊ የፒኤስቪና የሆላንድ ብሔራዊ ቡድን ተጫዋች የሆነው ደምፍራይስ ይጠቀሳል። አሁን ላይ ይህ ተጫዋች በሙኒክ ቤት እየተፈለገ ሲሆን ክለቡ ፒኤስቪ 15 ሚሊዮን ዩሮ በተጫዋቹ ላይ መለጠፋቸው ነው የተገለጸው። በውድድሩ ላይ በተሰለፈባቸው ሁለት ጨዋታዎች ሁለት ጎሎችን አስቆጥሮ ተመልክተነዋል። በተለይም ደግሞ ይህ ዩሮ 2020 ከተጀመረ በኋላ ድንቅ ብቃታቸውን ካሳዩን ተጫዋቾች ውስጥ የሚጠቀሰው ይኸው ተጫዋች ደምፍራይስ ነውና በቀጣይ ወደ ሌሎች አውሮፓ ክለቦች የመሄድ እድል አለው። ብዙ ጊዜ እንደዚህ አይነት የሀገራት ውድድር ዓለም ዋንጫን ጨምሮ እንደዚህ አይነት የሀገራት ውድድር በሚመጡበት ጊዜ በጣም ጥሩ ብቃት ኖሯቸው ነገር ግን የሚጫወቱበት ሊግ ያን ያህል ስም ያለው ሊግ የማይሆኑ ተጫዋቾች አሉና ለእንደዚህ አይነት ተጫዋቾች ትልቅ የእይታ መድረክ ነውና ለዚህም ተጫዋች ለደምፍራይስም እንዲሁ በቀጣይ ምናልባት ይሄ ውድድር stepping stone ሆኖት በተለያዩ የትልልቅ ክለቦች ላይ ልንመለከተው እንደምንችል ነው በተለያዩ መረጃዎች ላይ እየተመለከትን የምንገኘው። በነገራችን ላይ ከክርስቲያን ኤሪክሰን ጋር በተያያዘ አንድ መረጃ አለ። ከሆስፒታል መውጣቱ ተዘግቧል። ዴንማርካዊው ክርስቲያን ኤሪክሰን በትላንትናው ዕለት ከተደረገለት የተሳካ ቀዶ ጥገና በኋላ ከሪክሾ ሆስፒታል መውጣቱ ተገልጿል። ከሆስፒታሉ ከወጣ በኋላም ኤሪክሰን ብሔራዊ ቡድኑ ባረፈበት ሄልሲንግሮ በማቅናት ብሔራዊ ቡድኑ ማየቱ ተነግሯል። ኤሪክሰን በቀጣይ ወደ መኖሪያ ቤቱ በማቅናት ቀጣዮቹን ቀናት ከቤተሰቡ ጋር ጊዜውን እንደሚያሳልፍ ነው ይፋ የሆነው ማለት ነው። ከክርስቲያን ኤሪክሰን ጋር በተያያዘ ያለው መረጃ ይህንን ይመስላል። ክርስቲያን ኤሪክሰን በጥሩ ሁኔታ ከሆስፒታል መውጣቱ፣ አገግሞ ከሆስፒታል መውጣቱ ነው የተገለጸው። መድፈኞቹ በውድድር ዓመቱ ጥሩ ብቃቱ ማሳየት የቻለውን የግራ መስመር ተጫዋቻቸውን ኬረን ቴርኒ ኮንትራት በመጪው ቀናት እንደሚያራዝሙ ተገልጿል። ኬረን ቴርኒ በመጪው ቀናት በሰሜን ለንደን የሚያቆየውን የ5 ዓመት ኮንትራት እንደሚፈራረም ተገልጿል። እንግዲህ በተለይም ደግሞ ተጫዋቾቻቸውን የአዳዲስ ኮንትራት ለማስፈረም ተጠምደው ይገኛሉ አርሰናሎች። ከዛ በተጨማሪ ከኬረን ቴርኒ በተጨማሪም ስሚዝሮውንም እንዲሁ ጥያቄዎች እየተጠየቁ ይገኛሉ። ስሚዝሮውን ለማስፈረም ጥያቄዎች እየመጡ ስለሆነ በቶሎ ወደ በክለባቸው በጊዜ ኮንትራትን አቅርበው በክለባቸው ለማቆየት እቅድ እንዳላቸው ነው እየተገለጸ የሚገኘውና በቀጣይ ደግሞ ቀጣዩ አዲስ ኮንትራት ሊሰጠው የሚችለው ተጫዋች ይኸው ተጫዋች ስሚዝሮ ሊሆን እንደሚችል ነው እየተገለጸ የሚገኘው። ቡድኑ እርግጠኛ እንደሆነ ነው መረጃዎች የሚያሳዩ ወይም ደግሞ እንደሚፈርም እርግጠኛ ነው። ነገር ግን መቼ ይሆናል የሚለው ነገር ነው እስካሁን ድረስ እርግጥ ያልሆነው እንጂ በቡድን ውስጥ እንደሚቆይ እርግጠኛ መሆናቸው እየተገለጸ ይገኛል። ስሚዝሮ በቀጣይ ደግሞ በአርሰናል ቤት ቀጣዩን ኮንትራት ሊፈርም የሚችል ተጫዋች እንደሆነ ነው ልነግራችሁ የምወደው። ፖርቱጋላዊ የወልቭስ ግብ ጠባቂ የሆነው ሩይ ፓትሪሲዮ የጣሊያኑ ሮማን ለመቀላቀል መስማማቱ ተገልጿል። የሴሪያው ክለብ ሮማም ለተጫዋቹ 25 ሚሊዮን ዩሮ እንደመደቡለት በመረጃው ላይ ተያይዞ ተዘግቧል። እንግዲህ ፖርቱጋላዊው ይሄ ግብ ጠባቂ በተለይም ደግሞ ወልቭስ ከታችኛው ሊግ ከመጣ ጊዜ ጀምሮ በክለብ ውስጥ በጣም ጥሩ የሚባል ብቃት እያሳዩ ከሚገኙ ፖርቱጋላውያን ተጫዋቾችና ከቡድን ውስጥም ደግሞ በጣም ጥሩ የሚባል ብቃትን እያሳዩ ከሚገኙ ተጫዋቾች ውስጥ አንደኛው ይኸው ተጫዋች ነው። ይኸው ተጫዋች ሩይ ፓትሪሲዮ የፖርቱጋል ብሔራዊ ቡድን ቋሚ ግብ ጠባቂ መሆኑም የማይዘነጋ ጉዳይ ነው እና ሮማዎች ይህንን ተጫዋች የግላቸው ማድረግ የሚችሉ ከሆነ በጣም ትልቅ እድል እንደሆነ ነው እየተገለጸ የሚገኘው ማለት ነው። ውድ አድማጮች፣ ለሰዓቱ የነበረኝ መረጃዎች እነዚህን ይመስሉ ነበር። እስከ ሰዓት ድረስ ስለተከታተላችሁኝ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ቅዳሜ አመሻሽ ይሁንላችሁ። ሰላም።